መተናል ቤተሰብ፣ ዛሬም በደስታ ተመልሰናል። እንግዲህ የዛሬው ደስታ ደግሞ የምንድን ነው እሙዬ ካላችሁኝ፣ እንግዲህ በሶፊና በተውፊቅ እርቅ በቃ ተደስቼ መጥቼላችኋለሁ ማለት ነው። ማን አለ እንደ መዳም ቅመሞች፣ ማን አለ እንደ መዳም ታክሲዎች ሩህሩህና አዛኝ፣ የራሳችን ብዙ ነገር እያለብን የሰው ደስታ የሚያስደስተን፣ ብዙ ነገር እያለብን፣ ብዙ ነገር የሚያሳስበን ነገር እያለብን፣ ነገር ግን በቃ የሰው ልጅ ደስታ ከራሳችን በላይ ደስታ ፈጥሮልን የምንደሰት ሰዎች፣ እስከ ማልቀስ ድረስ የምንደርስ ሰዎች አለን ማለት ነው። ማን አለ እንደኛ እንደ መዳም ቅመሞች ማለት ነው። እውነቴን ነው የምነግራችሁ፣ ሀቁን ስንነጋገር ማለት እንደ መዳም ቅመሞች የሰው ደስታ የሚያስደሰታቸው የለም ማለት ነው። ሶፊቅና ተውፊቅ እንግዲህ አምታተውት እንዴ? ሶፊና ተውፊቅ እንግዲህ አንድ አመት ሊሞላቸው አንድ ወር ሲቀራቸው ጓደኛ ይላችኋል። ጓደኛ እኮ አንዳንድ ጓደኛ ከምነግራችሁ በላይ ከእህትና ከወንድም በላይ ነው ሲባል እውነት ነው። ልክ በሜሪናና በጆ አማካኝነት አይተናል ማለት ነው። እንደዚህ ነው ጓደኛ ማለት ማለት ነው። እና እስኪ የሶፊና የተውፊቅ እርቅ በቃ መታረቃችሁ ያስደሰታችሁ like እያደረጋችሁ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላ። እንዲሁም ክርስቲያን ወገኖቼ ሰላም ጤና ይስጥልኝ ብያለሁ። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ነባሮቹ እስከ መጨረሻው በማዳመጥ like፣ share እያደረጋችሁ መልካም አስተያየታችሁን አስቀምጡልኝ እላለሁኝ ሀባይቦቼ። ዛሬም እንግዲህ በደስታ ተመልሼ ነው የመጣው። ትላንትና አህሙና ፈኪያን live ላይ ሲጫወቱ አይቼ እንዴት ፍንድቅድቅ ብዬ በቃ እንደው ፊቴን ያላያችሁ ራሱ በድምጽ የተረታችሁኛል ማለት ነው። ምን ያክል የሰው ደስታ እንደሚያስደስተኝ ማለት ነው። ትናንትናና በቀደም ደግሞ ሶፊና ተውፊቅ ቻናል ላይ የተጫነውን እያየሁ ነበርና ቪዲዮ ለመስራት ቆይ እስኪ እነኝህ ልጆች መጨረሻ ምንድን ነው ብዬ ትላንትና መጨረሻውን እስከማይ ድረስ በጣም ነበር እየጓጓሁት ማለት ነው። ዛሬ ደግሞ እንግዲህ ተውፊቅ የራት ግብዣ ብሎ እንግዲህ እንደዛ አይታችኋል። በቃ እሷ እሱን ለማየት ድረስ በቃ ሜሪናን እንዴት እንደምገፈትራት፣ ተውፊቅ ጆን እንዴት እንደሚገፈትረው፣ በቃ ማየት የምፈልጋት ሴት አይደለችም፣ ማየት የምፈልገው ሰው አይደለም እስከ መባባል ድረስ እንደዛ ተገፈታትረው እንግዲህ በስተመጨረሻ በጓደኞቻቸው ጥንካሬ በቃ እንግዲህ ቀስ ብለን እንፈተዋለን ብለው ባለመልቀቃቸው ጥርቅም አድርገው በመያዛቸው እኛም audience ኦች አብሽሩ አብሽሩ አላህ ያግዛችሁ እያልን እንግዲህ በዱዓውም በምኑም በማበረታታት እንግዲህ የሶፊና የተውፊቅን መጨረሻ አይተናል። ዛሬ ደግሞ ደስ በሚል በራት ግብዣ እንግዲህ ተውፊቅ ጋብዟታል ማለት ነው። በጣም ነው ደስ የሚለው ሀቂቃውን ማለት ነው። የሰው ደስታ የሚያስደስታችሁ ብቻ like እያደረጋችሁ አሳዩ ማለት ነው። የሰው ልጅ ሲጣላና አብሮ ሲሆን መታረቅ አለና ክፉ ነገር አትናገሩ፣ መስማማት አለና ምንድን ነው የሚባለው? መፋቀር አለና ክፉ ነገር አትናገሩ፣ እንደዛ እንደሚባለው ብቻ አባባሉ ተምታታቢ ማለት ነው። እና የሆነ ነገር አንዳንድ ሰዎች ስትጣሉም ሆነ ስትለያዩ በቃ ከአንጀት የሚበጥስ ነገር እንዳትነጋገሩ ለማለት ያክል ነው። አንድ ደግሞ የምጨምርላችሁ ሁለት ባልና ሚስት የሚሆኑ፣ ጓደኛሞች የሚሆኑ፣ ፍቅረኛሞች አይሸ ይሆኑ የውጭ ሰዎች በመካከላቸው ባትገቡ እላለሁኝ። ምክንያቱም የሰው ልጅ ልክ አሁን እንደነኝህ እንደ ጓደኞቻቸው በቃ ዋሽታችሁ ራሱ ለማስታረቅ ብትሞክሩ አጅርም አለው ማለት ነው። በመካከላችሁ ገብታችሁ እውነትም ይሁን ውሸትም ይሁን የሆነ ነገር እያመጣችሁ እነኛ ሰዎች የብሱኑ እንዲራራቁ ከማድረግ እናንተ ለእነኛ ለሰዎች ከማዘን ወይንም ከጎናቸው ለመሆን እያላችሁ ሊሆን ይችላል። ነገር ግን አያችሁ አሁን በሶፊና በተውፊቅ መካከል ብዙ ነገር ስትሉ የነበራቻቸው ጓደኞቻቸው ዛሬ ሲስማሙን እንዳነሳችሁ እንግዲህ ይህን ቪዲዮ ካወታላችሁ ማለት ነው የዛሬውን ቪዲዮዎቻቸውንና ለሁላችንም ትምህርት ይሆናል ብዬ አስባለሁ። ዛሬ ሶፊያ የተናገረችው ማለት ነው። በሰው መሀል ጣልቃ የምትገቡ ሰዎች፣ የምንገባም ሰዎች ካለን አላህ ይጠብቀን።
ሰው መሀል ላለመግባት እንሞክር። በቻልነው አቅም እነሱ በሰዓቱ ሊከፉብንም ሊያዝኑብንም ይችላሉ። እንዲታረቁ ብናደርግ፣ ያኔ አንድ ሰው ሲጣላ ሲናደድ የሆነ ተበዳድለው ሲለያዩ የማያዳግም ሁለተኛ እኔና እሱ አንድ ጋር አንሆንም ልንተያይም አንይገባም ብለው ራሱ ተስፋ በቆረጡበት ሰዓት እናንተ እነኝህን ሰዎች አስማማለሁ ብላችሁ የሆነ አልሆነ ነገር ብትሉ ያ ለእናንተ ጥሩ ነው። ለዕለቱ እነሱ ሊቀየሟችሁ ሊከፉባችሁ ይችላሉ። ነገር ግን እነሱ ዞረው ዞረው አያችሁ፣ አሁን እነሱ እንግዲህ አመት አመት ተዘጋግተው ማለት ነው። አመት ተዘጋግተው እሷ በሄደችበት እሱ መሄድ ሳይፈልግ፣ እሱ በሄደበት እሷ መሄድ ሳትፈልግ ይህን ያክል ተዘጋግተው እንግዲህ እነኚህ ጓደኞቻቸው እንግዲህ እስኪ ይብቃቸው፣ ለጠላትም እንደው እናስደብራቸው ጠላቶችን ብለው እንግዲህ ባረጉት ስምምነት ጓደኞቻቸው እንግዲህ ታግለው የቻሉትን ያክል ለማስማማት በቅተዋል ማለት ነው። እንደዚህ ነው በቃ የሰው ልጅ እንዲራራቁ ከማድረጋችን በፊት እንዲቀራረቡ ማድረጋችን ትልቅ ነገር አለው እላለሁኝ። ሀባይቦቼ በጣም ነው ደስ ያለኝ። እውነታም ሶፊያ አይታችኋት ከሆነ በጣም አፍቃሪ ናት። በቃ ከምናየው ከቪዲዮቿ ከምታለቅሳቸው ብዙ ነገር አሳልፋለች። እንግዲህ እያለቀሰች አንገቷን ደፍታ እሱ እንኳን ወደ ቤተሰቦች ሄጄ ትንሽ አሳልፋለሁ ስል እሷ 6 ወር ሙሉ አለች። እንግዲህ ቤተሰብም ሄጄ ማጨናነቅ አልፈለግኩም እና ብቻዬን ነው የተወጣሁት አለች። እንግዲህ በቃ በትክክል አፍቃሪ እንደሆነች feeling ጓ ላይ ስናየው ከርመናል ማለት ነው። ተለቅሷ ከብዙ ነገሯ ማለት ነው። ነገር ግን አንድ ሰው እንትና ታስታውሱ ከሆነ ነባ ከነባ ነው የሚባለው የእንትናው ልጅ የደሴው ልጅ መጥቶ ራሱ አፈቅርሻለሁ ሲላት ምን ያክል ስሜት ውስጥ እንደነበረች ምን ያክል depression ውስጥ እንደሆነች አይታችኋል በዛን ሰዓት ማለት ነው። ምንም በቃ ውስጧ እንደተጎዳ ከላይ እንደምትስቅ ያስታውቅ ነበር ለሱ በሰጠችው ምላሽ ማለት ነውና እንግዲህ ከብዙ ቆይታ ከብዙ ጊዜ በኋላ የሶፊቅና የተውፊቅ የሶፊቅ ነው የምለው የሶፊና የተውፊቅ በመካከላቸው የገባው ሸይጣን እንግዲህ ተፈቷል ማለት ነው። በዚህ መልኩ በማን መልኩ አትሉም? በጓደኞቻቸው። በቃ ጓደኛ ማለት እንደዚህ ነው፣ መስዋዕትነት መክፈል ማለት ነው። ነገር ግን እነሱ ካዩት angle ሶፊያም ተውፊቅ የሚባል ነገር ማየት አልፈልግም፣ ተውፊቅም ሶፊ የምትባል ሴት ማየት አልፈልግም ሲሏቸው እናንተ እንደ በፊቱ ባትሆኑ ራሱ እንዴት በዚህን ያክል ትደባበራላችሁ? መንገድ ላይ እንኳን ስትሄዱ ሰላም ተባባሉ። ያለህን ሰላምታና የእግዚአብሔርን ሰላምታ ለምን ትነፋፈጋላችሁ እያሉ ነበረ በማለት ነበረ እነሱ እንግዲህ ሊያስማሟቸው የቻሉት። ነገር ግን እነሱ ደግሞ ያው ዛሬ በራት ግብዣ መልኩ ምን እንዴት እንዳሳለፉት በ depression እንዳሳለፉ ስቀው እንዳሳለፉ ሁሉንም ነገር ሰው በመካከላቸው ለማለያየት እንደገባ ለማስታረቅ እንደገባ ሁሉ ነገር እየተጨዋወቱ ነበር ማለት ነው። በጣም ደስ የሚል ቆይታ ነበር። ነገር ግን በስተመጨረሻ ይሳቅ መጥቶ የት የተደበቀው መስሎሽ ነው አለ ማለት ነው። ይህ ምንድን ነው? ሶፊቅና ኧረ እኔ እንደው ሶፊ ማለት ሶፊና ይሳቅ መካከል ምን አለ? እኔ ያልሰማሁት ሀባይቦቼ ሰምታችኋል እንዴ እናንተ ፍቅር ጀምሯል ትላላችሁ እንግዲህ እንዴ እኔ ሶፊቅና ተውፊቅ እያልኩኝ ታምታተው ዘና ላርጋችሁ ብዬ ነው። ለማንኛውም ሶፊና ተውፊቅ በመታረቃቸው በጣም በጣም ደስ ብሎኛል። ብዙ audience ኦች እንደተደሰቱ አይቻለሁኝ። እንግዲህ ያው ወደ ነበረበት ፍቅራችሁ እንደምትመለሱ ባለሙሉ ተስፋ ነኝ። ነገር ግን በደንብ በደንብ በቃ አይታችኋል። ባለፈ ኒካ የለንም ብሎ ብዙ ነገር ተደራርጋችኋል። ያንን ኩላ የሚቀርፍላችሁ በስነ ስርዓት ሽማግሌ ተላልካችሁ ተጠያይቃችሁ እንግዲህ ኒካችሁን አስራችሁ ወደ ባልና ሚስትነት ወደ ሀላል እንደምታዞሩት ባለሙሉ ተስፋ ነኝ። ምክንያቱም ባለፈ ያን ሁላ አመት ቆይታችሁ ተውፊቅ ኒካ የለንም ብሎ ብዙ ጫና ያደረሰባት ያም ይመስለኛል ለሶፊ ማለት ነው።
እና ኒካ አድርጉ። ፍቅር ያለ ኒካ የለውም በረካ እላችኋለሁኝ። እኔ እህታችሁ በመደሰታችሁ በመታረቃችሁ በጣም ደስተኛ ነኝ። ዛሬ ተውፊቅና ሶፊቅ እያልኩኝ እንግዲህ አምታተውባችሁ ሀባይቦች የዛሬው ቪዲዮ ይህን ያክል ይመስል ነበረ። የሰው ደስታ ያስደስታኝ በቃ ብቅ ከማለት ወደኋላ አልልም። አብራችሁኝ እዚች ደቂቃ ድረስ ለቆያችሁ ከልብ አመሰግናለሁኝ። ለነበረን ቆይታ አመሰግናለሁ እያልኩኝ ቻው ቻው ሀባይቦቼ፣ ወዳችኋለሁ። Like አድርጉ፣ subscribe አድርጉ። ፈጣሪ ሀገራችንን ሰላም ያደርግልን እያልኩኝ እንግዲህ በዚሁ።